ነኝ ብሎ ራሱን explain የሚያደርገውን ሰው ጠልተን ወይም ደግሞ ታሪክ አልባ ለማድረግ ልንንቆም አይደለም። እኔ እንደኔ ተከባብረን ሀገራችንን ብናለማ ፍላጎት አለኝ። ግን ስምንት point ኦች ይዣለሁ። ቅድም አንድ ወንድማችን እያለን እንደነበር የሆነ ያልተጨበጠ ነገር ከዚህም ከዛም ማንሳት I don't know። እነሱ ካነሷቸው ነገሮች ስምንት point ይዣለሁ። የመጀመሪያው ምኒልክ ወይም ደግሞ አማራ ለጦርነት አማራ ሲጋብዝ ነው ብሔር ብሔረሰብ የሚመጣው ለምሳሌ ብሎ ምኒልክ ማርያምን አልምርም ካልመጣ ምናምን ብሎ ስል ነው እንደ ጌጃ ገርቦም የሀዲያም የሌላውም ጦር ወደ አድዋ የዘመተው የሚል ነገር አለ። እኔ ደግሞ ለዚህ መከራከሪያ ነጥብ ብዬ ያነሳሁት አሁን ጭምር እኔ ትምህርት ቤት ገብቼና ከተማ ውዬ እንጂ አማርኛ እንደዚህ የተኮላተፍኩ የለመድኩኝ እናቴ አትችልም በጭራሽ ማለት። ምን ልስጥሽ ብትላት ማይተወላ ነው የምትለው። ምን እያልክ ነው ነው የምትለው እንጂ ምንም አታውቅም እናቴ ማለት። እኛ ሰፈር እኛ ገጠር እንዳለ ሰው አያውቅም። ሆንም ከተማ ከተማ ላይ ትንሽ ይሞክራሉ። ታዲያስ የኔ አባት የኔ አያት እያልክ ሄደ የኔ አምስተኛ አያት እነ ጌጃ ገሪቦ አማርኛን እንዴት አውቆ ነው ወደ የምኒልክን ጥሪ ማርያምን አልምርም የሚለውን አማርኛንም እንዴት ያወቁ? ማርያምንም አያውቁም። ምንንም የሚያውቁት ነገር የለም ማለት ነው። ስለዚህ ያንን ተሳምቶ የሄዱ አሉ የሚባል definition nonsense ነው። ጦርነት እንዴት ተሳተፉ ካልክ እኛ ጋር እኔ ማውቀው ነገር አለ። ጦርነት የትም አለ ከተባለ ድሮ ሰው አሁን ለትምህርት እንደሚኬድ ለጦርነት ይሄዳል። ሄዶ ነው የተዋጉት። ሁለተኛው በላይ ኦሮሞ ነው ማለት የበታችነት ስሜት ነው አልከኝ። እኔ ሀዲያ ነኝ፣ ሀዲያ ነው አላልኩም። እንዴት የበታችነት ስሜት ሊሆን እንደሚችል explain ያልተደረገ ዝም ብሎ ያለ እውቀት የተነገረ ነገር ስለሆነ አልፈዋለሁ። ሶስተኛ ፋኖን አንተም ተጠቀም። እኔ ከቤራ የሚል ስም አለኝ፣ የሀዲያ ከቤራ የሚል ስም አለኝ። ፋኖ የአማራም የሀዲያም የሁሉም ነው፣ ለጦርነት ሲሄዱ የሚጠቀሙት ነው ብለናል እንጂ እኛ ከፋኖ ጋር ተያይዞ የጥንቱን ታሪክ አባቶች የሰሩትን victory፣ ያንን victory ድል ታግለው ያመጡትን ድል ከነ ታሪኩ የአማራ አድርጋችሁ ከወሰዳችሁት ነው እንጂ የምንቃወመው፣ የአማራ ብቻ አድርጋችሁ ከወሰዳችሁት እንጂ የምንቃወመው ስሙንማ አሁን ቅዱስ ተብሎ ስንት እርኩስ ስራ የሚሰራ ሰው አለ። ከስም ጋር እኮ አይደለም። We don't have problem የትኛውንም ስም ብትጠቀመው ማለት ነው። አዎ ጥንት የተሰራውን ጀግንነት ታሪኩን ሳይሆን ዝም ብሎ ፋኖ የሚለውን ቃል ልንጠቀም ፈልገን ነው ካላችሁ ተጠቀሙ። አንተም ቲሸርት አሳተመ ምናምን፣ እኔ ቲሸርት ካቤራ በሚል ነው ማሳተመው እና እሱን ተወው። አራተኛ ኢትዮጵያዊነት በአማራ ተጀምሮ፣ ፋኖነትም ሆነ ኢትዮጵያዊነት በአማራ ተጀምሮ ለሌሎች ይስፋፋል። ምን አይነት ኢትዮጵያዊነት define አልተደረገም። Define የሆነ ንግግር ነው። ኢትዮጵያዊነት ምንድን ነው? እኔ እንዴት ነው ኢትዮጵያዊነትን understand የማደርገው? አንተ እንዴት ነው understand የምታደርገው? የእኔ perception ስለ ኢትዮጵያዊነት ያለው ሌላ ነው፣ የአንተ ሌላ ነው። አንተ እንደምትለው እኛ እንደዚህ አድርገን ጫማ መልበስን፣ ከዛፍ መውረድን፣ መዝለልን አስለምደን ለብሔር ብሔረሰቦች የምትለው explanation ነው። እሱን እኛ አናውቀውም ሁላ እኮ ምንም ምግባችን፣ ጸጉር style ኣችን፣ አለባበሳችን፣ everything ኣችን፣ ባንዲራችን፣ ቀለማችን የራሳችን ነው። ያንን አንሰማውም ያንተንና ይሄም ዝም ብሎ ራስን ለማጽናናት ነው። ስለ ቴዎድሮስ የተወራው ላይ ቴዎድሮስ እንደዚህ ብሎ ገብርዬም ሲሞት ተራራ ላይ ብቻውን ወጥቶ እዚህ ነጭ ራስን አልሰጥም ብሎ ተኩሶ theory ዎች በተለያየ መንገድ ነው ethnic group ን define የሚያደርጉት እና ጎጃም በሚባል አካባቢ የሚኖሩ ሰዎች ethnic group ኣቸው ብንመለከት በፊት ሌላ ሊሆኑ ይችላሉ። አሁን ላይ ግን አማራ የሚባለው ethnic group construct አድርገዋል በጋራ በመንቀሳቀስ። አሁን ፋኖም እያሉ አማራንን አማራ የተገደለ ነው ሲሉ ምን እያደረጉ ነው? በ constructivism theory explanation ራሳቸውን ገና እንደ ብሔር እያደራጁ ነው ያሉት ማለት ነው። ታዲያ ከኢህአዴግ ዘመን በፊት አማራ የሚባል ጽሁፍም የለም ንግግርም የለም። ይሄንን መንግስቱ ኃይለማርያም ምን ይላል? መንግስቱ ኃይለማርያም እኮ አማራ የሚባል ብሔር የለም፣ ደገኛ ማለት ነው፣ ተራራ አካባቢ የሚኖር ነው። ተራራ አካባቢ የሚኖር ሀዲያው ነው፣ ከምባታው ነው፣ ኤርትራዊው ነው፣ ጎንደሬው ነው፣ ጎጃሜ ነው፣ ኦሮሞ ነው፣ ምንድን ነው አማራ የሚባል የለም ብሎ ነው መንግስቱ ኃይለማርያም የተናገረው። ሁለተኛ የእናንተው ሰውዬ አለን የምትሉት historian አንዳርጋቸው ጽጌ አማራ የሚባል እንደ ኦሮሞ እንደ ሀዲያ መሰረት ያለው የለም ብሎ ነው የገለጸው። ሌላ ልደቱ አያሌው እስከ ዛሬ ድረስ አማራ አለ ብሎ አያምንም። ይኸው የእናንተ ሰዎች የተናገሩትን ሰምተን ነው የምንናገረው። አንድ ሁለተኛ ደግሞ ስናነብ ጎንደሬ፣ ጎጃሜ፣ ሸዋ የሚለውን ነው እንጂ ማነብ የነበረው የአቢሲኒያ የክርስቲያኑ kingdom የሚለውን እንጂ ሳነብ የነበረው ሀዲያ የሚለውን አላነብም። ለምሳሌ ምን ይላል? የክርስቲያኑ kingdom ንጉስ ዘርዓ ያዕቆብ የሀዲያዋን ልጅ ንጉስ ለማግባት መጣ ይላል። ሀዲያ የሚል ስም ያንም ነበረ 14 century 13 century ላይ ተጠቅሶ ታያለ። የአማራ የሚባል ግን ተጠቅሶ አናይም ማለት ነው። ከአለ ካልክ እኔ ያላነበብኩት ካለ ከሰጠኝ ይቀበለዋለሁ እንጂ ዝም ብለህ ስድብ ስለተሳደብክኝ እንዴት አድርጌ ethnic group ነህ ብዬ ከ1000 በፊት ነበርክ አመት በፊት ነበርክ ብዬ እንዴት ሊቀበል እችላለሁ? አልቀበልህም። ወደ ሌላው ሰዓት
ትናንትና አንድ የማዕከላዊ ኢትዮጵያ ክልል ምክር ቤት አባል የነበረ ጉራጌ ወንድም ባልተገራ አንደበት ከሀዲያ ወደ ወልቂጤ ዘራፊዎች ተጭነው እየመጡ ነው የሚል የሐሰተኛ መረጃ ማሰራጨት ነው የሚባለው። ያው ያንን የሐሰት ወሬ አሰራጭቶ ሚዲያ ላይ ተመለከትንና ይሄ ትክክል አይደለም፣ በአጎራባች ህዝቦች መሀል ችግር ይፈጥራል። እንደ አንድ ተራ ግለሰብ እንኳን ሚዲያ ላይ ሀሳብ እየገለጸ ሰው ጥንቃቄ ያደርጋልና ይሄ ሰው ትልቅ ነው፣ ላጩን እያዝረከረከ ዘራፊዎች ከሀዲያ ተጭነው በቆሴ ሀዲያ በኩል ወደ ወልቂጤ እየመጡ ነው የሚል ነገር ጽፎ ጉራጌን ማጥፋት ነገር ተጀምሯል የሚል ነገር ጽፎ ምላሽ ሰጥተናል። እና ከተሰጡን comment ኦች ውስጥ እኔ comment ብዙ ጊዜ አላይም እና አንድ ጓደኛዬ ተመልከት ብሎኝ ተመለከትኩኝ። እዚህ ጋር እንደምትመለከቱት አማርኛ ልመድ መጀመሪያ፣ አማርኛ፣ አማርኛ ቻል፣ አማርኛ ቻል ነው የሚባለው እና የጉራጌዎች ናቸው እንደዚህ comment የሚሰጡት። ሶስት አይነት comment፣ አንደኛው አብዛኞቹ 75% የሚሆኑት አማርኛ ቻል ነው የሚሉት እና ሌሎቹ ደግሞ እንገላለን፣ ሶስተኞቹ ደግሞ መታሰር አለብህ ነው የሚሉት። እና ሶስቱንም ሀሳብ እንዴት ያለ ከቆቀር እየበላ ካደገ ጭንቅላት የሚመነጭ ተራ አስተሳሰብ እንደሆነ ለማሳወቅ ነው የመጣሁኝ። እና ደቡብ ክልል ውስጥ በተለይም ወደ ጉራጌ አካባቢ የአማራ ተጽዕኖ ከፍተኛ እንደሆነ ይታወቃል። እና በበፊቱ ደቡብ ክልል፣ በአሁኑ ደግሞ ማዕከላዊ ኢትዮጵያ ክልል ማለት ነው። የአማራ ተጽዕኖ በወረራ ምክንያት በሁሉም የኢትዮጵያ አካባቢዎች ባህላዊ፣ ማህበራዊና ኢኮኖሚያዊ፣ ፖለቲካዊም ተጽዕኖ አሳድረዋል። Negative impact ማለት ነው ተጽዕኖ ስላችሁ። ስለዚህ ኦሮሞን ጨምሮ ሌሎችም የኢትዮጵያ ብሔሮች በርካቶቹ ያንን ተጽዕኖ ሽረውታል። አሁን ላይ ከተጽዕኖ ተላቀዋል ማለት ይቻላል። In terms of culture፣ culture ውስጥ language ም ቋንቋም ስላለ ከተመለከትን ብዙዎች የራሳቸውን ቋንቋ ጠብቀዋል፣ አሳድገዋል፣ ለቀጣይ ትውልድ እንዲተላለፍ መስመር ዘርግተዋል። በዚህ ሰዓት ላይ አማርኛ ተናግሬ ተቀባይነት አገኛለሁ፣ አማርኛ ተናግሬ፣ አማርኛ አስተካክዬ ተናግሬ አማራ እመስላለሁ፣ አማራ እሆናለሁ፣ ከተሜ እመስላለሁ፣ ኢትዮጵያዊነት ውስጥ እገባለሁ ብሎ የሚያስብ በብዛት ቁጥር ያለው በጉራጌ ወንድሞቻችን መካከል ነው። እና ስለዚህ ነፃ አውጡ ከዚህ፣ ይሄ በሽታ ነው። እናንተ ቋንቋ የላችሁም እንዴ? እኛ ቋንቋ አለን። እኔ አፌን የፈታሁት በሀዲይሳ ነው፣ በሀዲያ ቋንቋ ማለት perfectly ነው የማወራው። ቀጥሎ አጎራባች አፋን ኦሮሞ ቋንቋ እችላለሁ። ቀጥሎ በዚህ በኩል የወላይታ ቋንቋ እችላለሁ። እንደዚህ ያሉ የሲዳማንም ጨምሮ ሶስት አራት ቋንቋ እንችላለን። አማርኛ አምስተኛ፣ አራተኛ እንደዛ ነው ለእኔ ማለት ነው። እናም ቤተሰቦቻችን የራሳችንን ቋንቋ እያወራን እንድናድግ ነው እንጂ የሚያደርጉት በባዕድ ቋንቋ፣ በአማራ ቋንቋ አይደለም እኛን እያሳደጉን ማለት ነው። ስለዚህ እነሱ ጋር ለሆነ ነገር መጀመሪያ አማርኛ መቻል ነው አድጎ እስካሁን የሚረዱት ማለት ነው። ስለዚህ እንደነሱ ስለሚያስቡ እኛንም አማርኛ ቻል መጀመሪያ ይላል። እኛ የአንድ የጉራጌ ተወካይ የምክር ቤት አባል የሐሰተኛ መረጃ ያሰራጨውን፣ እሱም እኮ የቀቤናን ሕዝብ ለማስጨፍጨፍ ማለት ነው። ሀሳባችን ምን እንደሆነ ገብቷችኋል። ፍትህ ለቀቤና ነው ያልነው። ቀቤና የወልቂጤ ባለቤት ነው። ቀቤናን ከወልቂጤ ለማውጣት የምትችሉትን አድርጋችኋል፣ ግን አልቻላችሁ። ማረቆን ከዘጠኝ ቀበሌ ለማፈናቀል የምትችሉትን አድርጋችኋል፣ አልቻላችሁ። የቆሴን ሀዲያ በዚህ በኩል ወረራ ለማድረግ ሞክራችኋል፣ dominate አድርገዋል፣ አልቻላችሁ። እና መጨረሻ ላይ ጩኸት ነው የቀረው። አማርኛ ቻል፣ አማርኛ ቻል። እኛ እንደናንተ አማራን አናመልክም፣ አማርኛንም የአምላክ ቃል አድርገን አንመለከትም። ይህም እንዲገባችሁ እንጂ የምንናገረው እርስ በርስ ስንነጋገር በሀዲይሳ ነው የምንግባባው። ከአጎራባች ህዝቦች ጋር ደግሞ በእነሱ ቋንቋ ነው የምንግባባው ማለት ነው። ይህንን ከያዛችሁ፣ ሌላው ደግሞ ይሄ ትታሰራለህ ምናምን ምናምን የምትሉ ሰዎች ከዚህ በፊት የደቡብ ብሔር ብሔረሰቦችና ህዝቦች ክልል ውስጥ በነበርን ጊዜ የክልሉን ጸጥታ ኃይል በመያዝ በቆሴ፣ በማረቆና ቀቤና አካባቢ ያሉ የሀዲያ ልጆችን የማሰር ስራ ሰርታችኋል፣ አሳስራችኋል ማለት ነው። ያንን ነገር ዛሬም ማድረግ የሚቻል ይመስላችኋል? እሱ አይሆንም፣ ሲያምራችሁ ነው የሚቀረው። ሌላው ደግሞ እንገላለን፣ እንደዚህ እናደርጋለን፣ ሀዲያ ጉራጌ ውስጥ አለ ምናምን። ይሄ ጠጅ ጠጥታችሁ መሆን አለበት እንደዚህ የምታወሩት ማለት ነው። ቆቀር በልታችሁ ጠጅ ላዩ ላይ ጨምራችሁ መሆን አለበት። ጉራጌ ነው እንዳለ ተሰዶ ሀዲያ ውስጥ ያለው። ናና ሆሳዕና ከተማ ውስጥ ዝም ብለህ ታይዋን የሚባል ሰፈር ግባ፣ ሌላ ቦታ አትሂድ። ስለዚህ እኛ እነሱን እንደ ማስፈራሪያ፣ እናንተን ለማስፈራራት እነሱን እንደ መያዣ አንጠቀምም። አስፈላጊ ከሆነ እኮ ሀዲያ እስከ ቤት ድረስ መጥቶ መግረፍ ይችላል፣ ግን አያስፈልግም።
ሀዲያ እኛ ጋር አለ ምናምን፣ ማን ነው እናንተ ጋር ያለ ሀዲያ? ለምን ሄዶ ነው? ሀዲያ አካባቢ ላይ ነው ሰርቶ የሚለወጠው። Otherwise ወደ ኦሮሚያ ከፍ ስል South Africa እና ሌሎች የሀገራት ተበትኖ ነው ስራ ሰርቶ የሚለወጠው። እና ሀዲያ ነው ጉራጌ ውስጥ ያለው ወይስ ጉራጌ ነው ሀዲያ ውስጥ ያለው የሚለውን ልቦናችሁ ያውቃልና ከዛ ውጭ ያለ እኔ እነሱን እንደማስፈራሪያ አልጠቀምም። ግን እዚህ ዝምባም ሁሉ አገኘሃለሁ ምናምን ስል ስታገኙ እኮ እያመለካችሁን ነው። አይደለም ሀዲያ ውስጥ እኛ ባለንበት ቀርቶ እኔ ቡታጅራ የጉራጌ ከተማ የተባለበት ቦታ ሁሉ ሄዳለሁ። ማንም ሰው ቀና ብሎ አይንን የሚያይ የለም። አንድ ሰው ማለት ነው። ፈሪ ናችሁ ማለት ነው። እንደዚህ የምትዝቱ ሰዎች ጥቂት አይደላችሁ፣ በጣም በርካታ ናችሁ። ግን እየቀዘናችሁ ገና እንደዚህ በማለታችሁ ቀዝናችሁ ይሆናል። ይሄን ሱሪያችሁ ውስጥ ነው፣ ሱሪያችሁ ላይ ቀዝናችሁ ይሆናል። የሀዲያ ልጅ ላይ እንደዚህ ዝቶ ሰላም የሚያድር እኔ እንጃ እንዴ። እንደው እስከ ዛሬ ሳትዝቱ ስለኖራችሁ በአካል ማለት ነው፣ in person፣ በአፍ እንደዚህ ዝታችሁ አታውቁም ሰው ላይ። እና ለዛ ቲክቶክ መጣችና በ comment መዛት እንኳን ለምን አልዝትም፣ ሰው ሁሉ ይዛት አይደል እንደብላችሁ ነው። ከዛ ውጪ ሰፈራችሁ እመጣላችኋለሁ ማለት ነው። ሁሌም ስለምመጣ ማለት ነው። እና አማርኛ መቻል የእውቀት መለኪያ፣ የተቀባይነት፣ የትክክለኛነት መስፈርት አድርጋችሁ የተቀበላችሁ የጉራጌ ተወላጆች ተመለሱ። ይሄ ባርነት ነው። ከአማራ ባርነት ተላቀቁ። ነፃ ናችሁ። አሁን ethnic federalism ነው ሀገሪቱን እየመራ ያለው። ህገ መንግስታችን based on ethnic federalism፣ የብሔር ፌዴራሊዝም፣ ለብሔር ብሔረሰቦች መብት ሰጥቷል። በዚህ መብት ተጠቅማችሁ ቋንቋችሁን አሳድጉ፣ ባህላችሁን፣ ታሪካችሁን ካላችሁ እንግዲህ አሳድጉ። ከአጎራባች ህዝቦች ጋር ሰላም ኑሩ። Otherwise ወይ መንግስት ህግ ያስከብራል፣ በመንግስት ህግ ካልተከበረ እኛ እናስከብራለን ማለት ነው።